ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ የቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮአችን ወይም ደግሞ በዛሬው ትምህርታችን ይዘንላችሁ የመጣን ቃላት ምስረታ ነው። አገጣጥመን ማንበብ ተቸገርን፣ እንዴት አድርገን አገጣጥመን ፊደሎችን እያወቅናቸው ነገር ግን እንዴት አድርገን አገጣጥመን እናንብባቸው ብላችሁ ለተቸገራችሁ እንዴት እንደምታነቧቸው ይህን ቪዲዮ እስከ መጨረሻው ድረስ ካያችሁት በቀላሉ ፊደሎችን አንዳንድ ከለያችሁ እስከ መጨረሻው ድረስ ካያችሁት በቀላሉ ማንበብ እንደምትችሉ እርግጠኛ ነኝ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ለቻናሉ ቤተሰብ ይሁኑ። በኦንላይን መማርና መከታተል ለምትፈልጉ ደግሞ ከታች ባለው ስልክ ቪዲዮ ላይ በኢሞ፣ በቴሌግራም በምትፈልጉት social media ምንም አይነት ጊዜና ሰዓት ሳይገድባችሁ ደውሉልን። ወደ ትምህርታችን ወይም ደግሞ ወደ ቪዲዮአችን ስንገባ እንደሚከተለው እናቀርብላችኋለን። እሺ እንዴት አድርገን ፊደሎችን ማን እንደሆነች እያወቅናት አገጣጥመን ማንበብ ተቸገርን ስትሉ ይኸው ሰ ይች ማነች? ሰ ላ ም። ይኸው መጀመሪያ ፊደሎችን በደንብ መለየት ነው። ፊደሎችን በደንብ ስላለያያችኋቸው ነው እንጂ አገጣጥማችሁ ማንበብ የተቸገራችሁ ፊደሎችን ከለያችኋቸው ሌላ ምንም የሚጨመር ነገር የለም። መጀመሪያ ቀስ ብላችሁ አንባችሁ ታያታላችሁ። ይኸው ሰ ላ ም ሰ ላ ም ሰላም። ይኸው ፍጥን ብላችሁ ታነቡት ሌላ የተጨመረ ይመስላል፣ ግን ምንም ፍጥነትና መዘግየት ነው እንጂ ሌላ ምንም የሚጨመር ነገር የለም። ሰላም። እሺ ሰ ፈ ር ሰ ፈ ር ሰፈር ሰፈር። ው ው ጤ ት ው ጤ ት ምንም የጨመሩበት ነገር የለም። ፈጠን ብለን ስናነበው ውጤት ውጤት። ክ ፍ ል ክ ፍ ል ክፍል ክፍል። ምንም የተጨመረበት ነገር የለም። ይኸው ክፍል። ፍ ላ ጎ ት ፍ ላ ጎ ት ፍላጎት ፍላጎት። ደ ስ ታ ደ ስ ታ ደስታ ደስታ። እሺ እኛው ደግሞ ከአቤት ሆና ስድስተኛ ፊደል አ ብለን ብናነበው አይመጣልንም፣ ግን በትክክል ፊደሏን ከለየናት እ ነች። እ ን ዴ ት እ ን ዴ ት ነ ህ። ትንሽ ፈጠን ብለን ስናነበው እንዴት እ እንዴት ነህ እንዴት ነህ እንዴት ነህ። እሺ ሌላኛው ደግሞ እ ን ዴ ት ይሄ እዚህ ጋር ያነበብነው ማለት ነው ራሱ እንዴት ነሽ እ ን ዴ ት ነሽ እንዴት ነሽ እንዴት ነሽ። ቤ ተ ሰ ብ ቤ ተ ሰ ብ ቤተሰብ ቤተሰብ። ምንም የጨመርነው ነገር የለም። ለምሳሌ ይችን ብቻዋን እንጥራት እስቲ። ቤ ተ ሰ ብ ቤ ቤተሰብ። የሚጨመር ነገር የለም። መጀመሪያ ፊደሎችን በስርዓት መለየት፣ ከዛ ረጋ ብለን ማንበብ፣ ከዛ ፍጥን ብለን ስናነበው ሌላ ነገር የተጨመረ ስለሚመስለን ነው እንጂ ሌላ ነገር የለም ማለት ነው። መ ል ካ ም መ ል ካ ም መልካም መልካም። ተ ስ ፋ ተ ስ ፋ ተስፋ ተስፋ። ይኸው ለምሳሌ የመጀመሪያው ላይ ፊደሎችን ሳታውቋቸው ወይም ረጋ ብላችሁ ሳታነቡት ጥቅም ብትሉት ይሄ ሌላ የተጨመረበት ይመስላል። ጥቅም ጥቅም ግን ጥ ቅ ም ጥ ቅ ም ጥቅም። እሺ እዚህ ጋር ደግሞ ም ክ ር ም ክ ር ምክር ምክር። ም ግ ብ ም ግ ብ ምግብ ምግብ። እኛውስ ል ም ድ ል ም ድ ልምድ ልምድ። ጀ መ ረ ጀ መ ረ ጀመረ ጀመረ። ይ መ ጣ ል ይ መ ጣ ል ምንም የሚጨመር ነገር የለም። ይኸው ይመጣል ብለን ስንጽፍ ይመጣል ስንል ስንፈጥን ሌላ ነገር ያለው ይመስላል አይደል? ምንም የለም። ይ መ ጣ ል ረጋ ብላችሁ ፊደሉን ስትጠሩት ከዛ ደግሞ ፊደሉን ከጠራችሁት በኋላ ትንሽ ፍጥን ብላችሁ ስትጠሩት ትክክለኛ ትርጉሙን ይሰጣችኋል ማለት ነው። ወይም ደግሞ ትክክለኛ አነባቡን ታነቡታላችሁ። ዘ መ ድ የራስ የራሳችንን ስንጠራት ይቺ ማናት? ዘ ቺ መ ቺ ድ ዘ መ ድ ዘመድ ዘመድ ይላል ማለት ነው። እሺ ይቺ ማነች? ይቺ ከ፣ ይቺ ደግሞ በ፣ ይቺ ሮ ከ በ ሮ ከበሮ ከበሮ። እስቲ ይችን አሁን ይሄ ፍጥን ብለን ስናነበው የሚከብድ ይመስላል። ዋሽንት ዋሽንት ግን መጀመሪያ ረጋ ብለን ዋ ሽ ሽ ን ት ዋ ሽ ን ት ዋሽንት። ይኸው ምንም የሚጨመር ነገር የለም። ዋሽንት። ማ ሲ ን ቆ ማ ሲ ን ቆ ማሲንቆ ማሲንቆ። መ ካ ከ ለ ኛ መ ካ ከ ለ ኛ መካከለኛ መካከለኛ። ሄ ድ ሁ ሄ ድ ሁ ሄድሁ ሄድሁ። ቀ ረ ሁ ቀ ረ ሁ ቀረሁ። መ ጣ ሁ መ ጣ ሁ መጣሁ። ት ል ቅ ት ል ቅ ትልቅ። አ ሪ ፍ። አሁን ለምሳሌ ስናነብ ፊደሉን በትክክል ካለየነች ረ ብለን ካነበብናችን አረፍ አ ረፍ ልንል እንችላለን። ግን በትክክል ፊደሏን ከለየናት አ ሪ ፍ አሪፍ። ፈ ፍ ቃ ድ ፍ ቃ ድ ፍቃድ ፍቃድ። እ ረ ፍ ት እ ረ ፍ ት እረፍት። ደ ው ል ደ ው ል ደውል። እሺ ይህ ደግሞ በ ቀ ጣ ይ በ ቀ ጣ ይ በቀጣይ በቀጣይ። በ ቃ ኝ በ ቃ ኝ በቃኝ። ስ መ ለ ስ ስ መ ለ ስ ስመለስ። ጠ ፋ ህ ጠ ፋ ህ ጠፋህ። ት ን ሽ ት ን ሽ ትንሽ። ላ ከ ው ላ ከ ው ላከው። እሺ እንዲህ እያደረጋችሁ ትለማመዳላችሁ ማለት ነው። በዋነኝነት ፊደሎችን በደንብ ጠንቅቃችሁ መጀመሪያ ስላላወቃችኋቸው እንጂ ፊደሎችን መጀመሪያ በትንሽ ጊዜ ጠንቅቃችሁ በደንብ አንባችሁ ካወቃችሁ በኋላ አገጣጥሞ ለማንበብ ምንም ጊዜ እንደማይፈጅባችሁና በአጭር ጊዜ እንደምታነቡ እርግጠኛ ነኝ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ ደውሉልን። በሌላ ቪዲዮ ወይም ደግሞ በሌላ ትምህርት እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ።